ስለኛ ብሎ አይደል እንዴ ያ ሁሉ ዱላ የቀመሰው? ስለኛ ብለን አይደል እንዴ የተተፋበት? ስለኛ ብሎ አይደል እንዴ እጁን በዛ በመስቀል ላይ የተሰቀለው? ግን እሱ ብድር አልመለሰም። አባት ሆይ የሚያረጉትን አቁምና ይቅር በላቸው ነው እኮ ያለው። ዛሬ እኛ ቂም በቀለኞች ነን። እሱ ግን እንዲህ ነው ያለው። በዚህ ዘመንም አባት ሆይ የሚያረጉትን አቁምና ይቅር በላቸው እንበል። የሚያሰናክሉን ሰዎችን ይቅር በላቸው እንበል። የሚወጉንን ሰዎች ይቅር በላቸው እንበል። ስለ እነሱ እንማልድ። ሊወጉን የመጡ፣ ሊቸነክሩን የመጡ፣ ሊያንገላቱን የሚመጡ ሰዎች አሉ። ግን እነሱን ደግሞ ይቅር በላቸው ብለን ስለ እነሱ መጸለይ አለብን። ለምን ዘመኑ ከፍቷላ። ፍቅራችሁ ያለ ግብዝነት ይሁን፣ ክፉን ነገር ተጸየፉ ነው እኮ ያለው። ከመልካሙ ጋር ተባበሩ ነው እኮ ያለን አባታችን ብሎናል። ከመልካሙ ጋር እንድንተባበር እግዚአብሔር ያግዘን። በነገሮቻችን ነገር ላይ ሁሉ ፈተና ይመጣብናል። በቃ የማንሰማው ነገር የለም። የምናየውም ነገር ሁሉ ሁሉ ነገር ፈተና ነው። ግን ፈተናን የሚያሸንፈን አንድ አለን። እሱም የተሰቀለው ኢየሱስ ክርስቶስ ነው የሚያድነን። ጥበብና ማስተዋልን የሚሰጥ አባት አለን። እንደ ዳዊት ሞገስን ይሰጠናል። እንደ አስቴር ሞገስን ይሰጠናል። በተለይ ሴቶች ደካማ ነን። ከጣዖታት ራስን መጠበቅ አለብን። ለምን? እኛ የክርስቶስ ልጆች ከሆን ከጣዖት ራሳችንን መጠበቅ አለብን። በቃ በሱ እቅፍ ውስጥ መግባት አለብን። አዳኛችን እሱ ነው። ፈዋሻችን እሱ ነው። አቅማችን እሱ ነው። ጉልበታችን እሱ ነው። የህይወት ሚስጥራችን ሁሉ እሱ ብቻ ነው ብለን ማየት አለብን። በቃ አካሄዳችን ሁሉ ወደ እሱ ብቻ መሆን አለብን። ፍቅራችን ሁሉ እሱ ነው። የዋህነታችን እሱ ነው። ትዕግስታችን እሱ ነው። ከማንኛውም ሰው ጋር ደግሞ በመልካም መኖር አስፈላጊ ነው። ዛሬ በየጸበሉ ቦታ የሚያለቅሱ ሰዎች አሉ፣ የሚያነቡ አሉ፣ በዲያብሎስ እስራት የተያዙ አሉ፣ በስጋቸው ላይ ብዙ መከራ የወደቀባቸው አሉ። ወዳጆች ሆይ እግዚአብሔር ያድናቸዋል። ለምኑ ታገኛላችሁ፣ እሹ ታገኛላችሁ፣ አንኳኩ ይከፈትላችኋል ብሎናል። ዛሬ ትድናላችሁ። እኔም ድኛለሁ፣ እናንተም ትድናላችሁ። እግዚአብሔር ያድናል። መልካም ጎዳና ያሳየናል። እሱ ይመጣል፣ ይወስደናል። በመከራ ውስጥ ያላችሁ ሁሉ እግዚአብሔር ይጎብኛችሁ። ቅዱሳን አባቶቻችን ይጎብኛችሁ። ጻድቃን ሰማዕታት ይጎብኛችሁ። ዛሬ በዝግ ቤት የሚያለቅሱ አሉ። ዛሬ ምድሯ ሁሉ ተጨንቃለች። ግን ከጭንቀታችን የሚያወጣ እሱ ይመጣል።
ወስብሐት ወእዘዝ እስከ ለዓለም አማኑኤል አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስከዚህ ሰዓት ላደረሰን፣ እስከዚህ ደቂቃ ላደረሰን ልዑል እግዚአብሔር የተመሰገነ ይሁን። እንዲህም ይላል ቃሉ ኤፌሶን ምዕራፍ 5 ላይ ቁጥር 11 ላይ ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁኑ ግለጡት እንጂ ይላል። አዎ፣ ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ። እውነት ብሏል። ፍሬ ከሌለው ከጨለማ ስራ ጋር እንዳትተባበሩ። ያለፈው ዘመን እንዲበቃ ነው ይሄ ሁሉ። ፍሬ ከሌለው ነገር ጋር እንዳንተባበር እግዚአብሔር ያግዘን። ከክፉ ሰዎች እንድንለይ፣ ከጠማማ ትውልድ እንድንለይ እግዚአብሔር ያግዘን። ወሬ፣ ጫጫታ፣ ሁካታ፣ ዳንኪራ በሚሆንበት ዘመን ላይ ቆመን ዞር ብለን እንዳንመለከት የምንመለከተው አንድ ነው። እሱም የእግዚአብሔር አብ ልጅን እንመልከት።
ስለኛ ብሎ ክብሩን ዝቅ ያደረገው እሱ ብቻ ነው። እሱን መከተል አስፈላጊ ነው። ፍሬ ከሌለው ከጨለማ ነገር ጋር እንዳንተባበር እግዚአብሔር ይርዳን። ጊዜውንና ደቂቃውን የሚሰጥ እሱ ብቻ ነው። ስለዚህ እሱን ተከትለን እንድንኖር እግዚአብሔር አብ ያግዘን። በሰው በተሰበሰበበት ቦታ ላይ ሁሉ ቃሉን እንድንናገር እግዚአብሔር ያግዘን። በማህበራዊ ግንኙነት ላይ በሴት ባልትናም ሊሆን ይችላል፣ በእድርም ሊሆን ይችላል። በልዩ ልዩ ሰው በሞተበት ቦታ ላይ እዛ ቦታ ላይ ሄደን አንዳንድ ነገሮችን መናገር አስፈላጊ ነው። አንተ የምትተኛ ንቃ፣ ከሙታንም ተነስቷል ክርስቶስ፣ እሱም ያበራል። ከሙታን የሚያስነሳ አባት አለን። ስለ እሱ ስንማልድ፣ ስለ እሱ ስንናገር፣ ስለ እሱ ስናወራ፣ ስለ እሱ ስንደክም እግዚአብሔር ያግዘናል። በዝማሬ ስናገለግል እንደገና ደግሞ ለተራቡት በማብላት፣ ለተጠሙ በማጠጣት፣ ለታረዙ በማልበስ ቀሪው ሰዓት ሁሉ እያገለገል ነው ስንኖር እግዚአብሔር ይባርከናል። ያለፈው ዘመናችን እንዲያበቃ፣ ያለፈው ጊዜያችን እንዲያበቃ፣ በእርሱ እንድንዋጅ፣ በእሱ እንድንታተም የእግዚአብሔር አብ ልጅ ያግዘን። ሁልጊዜ በእሱ ደስ ይበለን። ሁልጊዜ ደስ እንዲለን በዙፋኑ ያለው ኢየሱስ ክርስቶስ ስለኛ ክብሩን ያዋረደው እሱ ደስ እንዲለው እግዚአብሔር ያግዘን። አሮጌው ሰውነታችን ደግሞ ማስወገድ አለብን። አሮጌውን ሰውነታችንን ያለፈው ሰውነታችን ይዘን መቀጠል የለብንም። በአንደበታችን ውሸት የምንናገር ከሆነ ውሸትን ማቆም አለብን። የምንሰርቅ ከሆነ መስረቅን ማቆም አለብን። ክፉ የምንሰራ ከሆነ ክፋታችንን ማስቀረት አለብን። እጆቻችንን ብቻ ወደ እሱ ማስረከብ አለብን። ልባችንን ማስገዛት አለብን። እርግጥ ነው ወደ ክርስቶስ ስንቀርብ ብዙ ፈተናዎች ሊመጡ ይችላል። አቅም እናጣለን፣ ጉልበት እናጣለን። ዙሪያችን ሁሉ የሚታየውና የማይታየው ነገር ሁሉ ፈተና ነው። በነገሮቻችን ነገር ላይ ሁሉ ፈተና ይመጣብናል። በቃ የማንሰማው ነገር የለም። የምናየውም ነገር ሁሉ ሁሉ ነገር ፈተና ነው። ግን ፈተናን የሚያሸንፈን አንድ አለን። እሱም የተሰቀለው ኢየሱስ ክርስቶስ ነው የሚያድነን። ወደ እሱ እጃችንን መዘርጋት አለብን። አንደበታችን ለሱ ማስገዛት አለብን። በተሰጠን ጸጋ ማገልገል አለብን። ጸጋችን ምንድን ነው ብለን ደግሞ መጠየቅ አለብን። እሱ ደግሞ ጸጋ ይሰጠናል። ጥበብና ማስተዋልን የሚሰጥ አባት አለን። እንደ ዳዊት ሞገስን ይሰጠናል። እንደ አስቴር ሞገስን ይሰጠናል። በተለይ ሴቶች ደካማ ነን። ሁሉ ነገር በቃ ሁሉ ነገር ደካማ ነን። በሁሉ ነገር ደካማ ነን። ግን እግዚአብሔር ያግዘናል። በፊት ለፊታችን ያለውን ነገር ሁሉ የሚያስቀር አባት አለን። ፈተና ሲመጣብን በፊት ለፊታችን የሚቆመውን ነገር ሁሉ ያስቀርልናል፣ ይዋጋልናል። የሚዋጋ አንድ ኃይል አለን። ስለዚህ ወደ እግዚአብሔር ቀርበን በልጁ በኢየሱስ ክርስቶስ ደም ታጥበን ወደ ክብሩ ዙፋን መቅረብ አለብን። እኛ ደካሞች ነን፣ ደካማችንን እናውቃለን። በለስ እንኳን ባታፈራ ወይን ፍሬም ባይታይባትም ለከርሞ ጠብቃት አይደል? ለከርሞ ደግሞ ይጠብቀናል አባታችን፣ ያድነናል፣ ይፈውሰናል። እንጥራው፣ ጸጋውን ያወርሰናል። በጸጋ ውስጥ እንደገፋለን። እርግጥ ነው በቤተሰብ ጫና ያለብን ሊመጣ ይችላል። በትዳራችን ሊሆን ይችላል። በልጆቻችን ፈተና ሊመጣ ይችላል። ይህን ሁሉ የምናልፈው ወደ እግዚአብሔር መቅረብ አለብን። ጨለማ ማሳየት የለብንም። ብርሃን ማሳየት አለብን። ለቤተሰቦቻችን፣ ለልጆቻችን፣ አልፎ ተርፎ ለሰፈር፣ ለጎረቤቶቻችን ምን ማዝሙን ምን መሆን አለብን ብለን ራሳችን ማሳመን አለብን። ብርሃናችሁ በሰው ፊት ይብራ ነው ያለው። ስለዚህ ብርሃናችን በሰው ፊት እንዲበራ ከማንም ክፉ ነገር ሳይሆን በጎ ነገርን ይዘን መጓዝና ማስተማር አለብን። በንግግራችን ማስተማር አለብን። በአለባበሳችን ማስተማር አለብን። በአነጋገራችን ማስተማር አለብን። በምንሰራው ስራ ላይ ሁሉ ማስተማር አለብን። ግብዝ ደግሞ መሆን የለብንም። በቃ እኔ ክርስቲያን ነኝ ብለን ደግሞ ራሳችን ማኮፈስ የለብንም። ክርስትናችን በውስጣችን አድርገን በሰው ፊትም ጥሩ ስነ ምግባር አሳይተን ከማንም ሰው ጋር መልካም ጎዳና እያዝን መኖር አለብን። ሰውን መቀየር አለብን። ግን እንደዚህ ስንል አምልኳችን ሁሉ ወደ ክብሩ ዙፋን መሆን አለበት። አሁን ለምሳሌ ያህል ከማይመስል ሰው ጋር የማይመች አካሄድ አትሂድ፣ አትጠመድ ይላል። ትክክል ነው። ይሄ ትክክል ነው። አሁን ጎረቤቶቼ ጋር የማንመሳሰለውን ነገር እኔ ማድረግ የለብኝም፣ መለየት አለብኝ። ከጣዖታት ራስን መጠበቅ አለብን። ለምን? እኛ የክርስቶስ ልጆች ከሆን ከጣዖት ራሳችንን መጠበቅ አለብን። በቃ በሱ እቅፍ ውስጥ መግባት አለብን። አዳኛችን እሱ ነው። ፈዋሻችን እሱ ነው። አቅማችን እሱ ነው። ጉልበታችን እሱ ነው። የህይወት ሚስጥራችን ሁሉ እሱ ብቻ ነው ብለን ማየት አለብን። በቃ አካሄዳችን ሁሉ ወደ እሱ ብቻ መሆን አለብን። ፍቅራችን ሁሉ እሱ ነው። የዋህነታችን እሱ ነው። ትዕግስታችን እሱ ነው። ከማንኛውም ሰው ጋር ደግሞ በመልካም መኖር አስፈላጊ ነው። ግን ከጣዖታት ሰዎች ጋር መለየት አለብን። ጣዖት ከማያመልኩ ሰዎች ጋር መለየት አለብን። በቃ እናያለን፣ እንለወጣለን፣ እናያለን፣ እንሸሻለን። በቃ እና ሰውን መመልከትና ማየት ደግሞ አስፈላጊ ነው። ከማይመስል ሰው ጋር መጠጋጋት አስፈላጊ አይደለም። በህይወታችን ስንኖር መልካም መያዝ አለብን። ከመልካም ሰዎች ጋር መገናኘት አለብን። ከአጓጉል ሰዎች፣ ከሴሰኞች ሰዎች ጋር መገናኘት የለብንም። አምልኳችን ከንቱ እንዳይሆን፣ የክርስቶስ ፍቅር ከንቱ እንዳይሆን፣ በመንገዳችን ቀና እንዲሆንልን በቃ ሁልጊዜ በጌታ ደስ ይበላችሁ። ሁልጊዜ በእሱ ደስ እያለን መኖር አለብን። እራሳችን ከሚለዋውጡ ነገሮችን ሁሉ መለወጥ አለብን። ክርስቶስ የማይፈልገውን ነገር አለማድረግ፣ በቃ ፍቅሩን ብቻ መከተል፣ የዋህነቱን ብቻ መከተል፣ አቅም እንዲኖረን ማድረግ፣ ጉልበት እንዲኖረን ማድረግ፣ ዘወትር እሱን ብቻ ማንሰላሰል አለብን። ለምን? በሰማይ ያለውን ማሸት አለብንና ይመጣል፣ እሱ ይወስደናላ፣ ከበጎቹ ጋር ያኖራናላ፣ ነጭ ልብስ ያለብሰናላ፣ ይኮለናላ። የሚክሎ አባት ይመጣል። እሱን መጠበቅ አለብን። እሱን ማየት አለብን። እሱን መመልከት አለብን። ስለኛ ብሎ አይደል እንዲያ ሁሉ ዱላ የቀመሰው? ስለኛ ብለን አይደል እንዴ የተተፋበት? ስለኛ ብሎ አይደል እንዴ እጁን በዛ በመስቀል ላይ የተሰቀለው? ግን እሱ ብድር አልመለሰም። አባት ሆይ የሚያረጉትን አቁምና ይቅር በላቸው ነው እኮ ያለው። ዛሬ እኛ ቂም በቀለኞች ነን። እሱ ግን እንዲህ ነው ያለው። በዚህ ዘመንም አባት ሆይ የሚያረጉትን አቁምና ይቅር በላቸው እንበል። የሚያሰናክሉን ሰዎችን ይቅር በላቸው እንበል። የሚወጉንን ሰዎች ይቅር በላቸው እንበል። ስለ እነሱ እንማልድ። ሊወጉን የመጡ፣ ሊቸነክሩን የመጡ፣ ሊያንገላቱን የሚመጡ ሰዎች አሉ። ግን እነሱን ደግሞ ይቅር በላቸው ብለን ስለ እነሱ መጸለይ አለብን። ለምን? ዘመኑ ከፍቷላ። በዓለም ሳላችሁ መከራ አለባችሁ ብሏል። ለምን? እሱ መከራውን ተቀብሏልና ያ መከራም ሁሉ ለእኛ ይደርሰናል። ስለዚህ ለክፉ ሰዎች መማለድ አለብን። ለቃየል እቃየል እጆች ያላቸው ሰዎች አሉ።
የቃየል ልጆችን ሁሉ ያሏቸው ሰዎች ስለ እነሱ እንጸልይ፣ ስለ እነሱ እንማልድ። ዛሬ ገንዘብ በገንዘብ ነው ዛሬ የሚኖረው ሰው። ለገንዘብና ለእግዚአብሔር ደግሞ መገዛት አንችልም። ለእግዚአብሔር መገዛት ይሻለናል። ገንዘብ ቀሪ ነው። በቃ እግዚአብሔርን መከተል አለብን። ክርስቶስን መከተል አለብን። አዳኙን መከተል አለብን። ፈዋሹን መከተል አለብን። እሱን ብቻ ተከትለን መኖር አለብን። ክርስቲያኖች ስሙኝ፣ አዳምጡኝ። በልጁ በኢየሱስ ክርስቶስም ድነናል። የዳነው በሱ ነው። አቅም ያገኘነው በሱ ነው። ፈውስ ያገኘነው በሱ ነው። ምሕረት ያገኘነው በሱ ነው። ሰላም ያገኘነው በሱ ነው። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም አለን እኮ። ስለዚህ በሱ ድነናል። ወደ ክብሩ ዙፋኑ እንቅረብ። ደስ ይበለን በሱ። በቃ የሚያበላ፣ የሚያጠጣ፣ የሚያለብስ አባት አለን። ያልታሰበ እንጀራ የሚሰጠን አባት አለን። በሕይወታችን በሙሉ በሱ ደስ እንዲለን ዘንድ የእግዚአብሔር ልጅ ያግዘን። ሁልጊዜ በሱ ደስ ይበለን። ተዉ፣ ወደ እግዚአብሔር መቅረብ ይሻለናል። ወደ አዳኙ መቅረብ ይሻለናል። ወደ ፈዋሹ መቅረብ ይሻለናል። ሰውን አንከተል፣ እግዚአብሔርን እንከተል። ፍቅሩ ይግዛን፣ የዋህነቱ ይግዛን። ባለንበት ቦታ ጸንተን እንኑር። ለክርስቶስ ኢየሱስ ቤቱ ናችሁ ይላል። እዛም እዚህም አንጥለቅ። በአንድ ቦታ ቆመን ክርስቶስ ኢየሱስ በላያችን ላይ እንዲነግስ እንድናደርግ የእግዚአብሔር አብ ልጅ ያግዘን። ጽድቃችን እንደ መርገም ጨርቅ ቢሆንብንም እሱ ያስታውሰናል። የሚያስታውሰን አለ። ቀራንዮ አደባባይ ስር ያደርሰናል። እንደ መቅደላዊት ማርያም ዛሬ ሊያንገላቱን የሚመጡ፣ ዛሬ ሊጥሉን የሚመጡ፣ ዛሬ ሊያደሙን የሚመጡ ሰዎች ጌታ መሬቱን አቀርቅሮ አይቶ ከሳሾቿ እንደሄዱ ሁሉ ደግመሽ ኃጢአትን አትስሪ ነው እኮ ያልካት አይደል እንዴ? ዛሬም ደግመን ኃጢአትን እንዳንሰራ፣ ዛሬ ደግመን ኃጢአትን እንዳንሰራ የእግዚአብሔር አብ ልጅ ያግዘን። እሱን ብቻ መናፈቅ፣ እሱን ብቻ ማየት፣ እሱን ብቻ መዳሰስ፣ እሱን ብቻ ማየት። ሁሉ ቀሪ ነው፣ ሁሉ ኃላፊ ነው፣ ሁሉም የሚቀር ነው። እሱን እንናፍቀው፣ ይመጣል። በነጎድጓድ ድምፁ ያሳየናል። በሁሉ ነገር በቸነፈሩም ያሳየናል። ወዳጆቼ ሆይ እግዚአብሔርን እንያዘው፣ አዳኙን እንያዘው። እሱ ይሻለናል። እሱ ይታየናል። እሱ ይወደናል። እሱ ያቀርበናል። እሱ ይፈውሰናል። ዛሬ በየጸበሉ ቦታ የሚያለቅሱ ሰዎች አሉ፣ የሚያነቡ አሉ፣ በዲያብሎስ እስራት የተያዙ አሉ፣ በስጋቸው ላይ ብዙ መከራ የወደቀባቸው አሉ። ወዳጆች ሆይ እግዚአብሔር ያድናቸዋል። ለምኑ ታገኛላችሁ፣ እሹ ታገኛላችሁ፣ አንኳኩ ይከፈትላችኋል ብሎናል። ዛሬ ትድናላችሁ። እኔም ድኛለሁ፣ እናንተም ትድናላችሁ። እግዚአብሔር ያድናል። መልካም ጎዳና ያሳየናል። እሱ ይመጣል፣ ይወስደናል። በመከራ ውስጥ ያላችሁ ሁሉ እግዚአብሔር ይጎብኛችሁ። ቅዱሳን አባቶቻችን ይጎብኛችሁ። ጻድቃን ሰማዕታት ይጎብኛችሁ። ዛሬ በዝግ ቤት የሚያለቅሱ አሉ። ዛሬ ምድሯ ሁሉ ተጨንቃለች። ግን ከጭንቀታችን የሚያወጣ እሱ ይመጣል። እንጥራው፣ በጸሎት በምልጃ እናስታውቅ፣ እንባችንን እንርጭ እንደ ሐና። ዛሬ ይመጣል ጌታ፣ አፍጥኑት ነው ያለን። ይመጣል፣ ይወስደናል። በአንድ ቦታ ቆመን ጸንተን ለክርስቶስ ኢየሱስ ቤቱ ሆነን እሱ ይፈውሰናልና፣ እሱ ያድነናልና፣ እሱ ይጎበኘናልና የተቀበዘበዝነው ሰዎች ሁሉ እግዚአብሔርን ተመልከቱ፣ እግዚአብሔርን እዩት፣ ወደ ክብሩ ዙፋኑ ቅረቡ። እሱ ይሻለናል። ከእንግዲህ ኃጢአት ይብቃ፣ ከእንግዲህ በደል ይብቃ።
እንጥራው፣ እንጸልይ፣ እንጾም፣ እንውደቅ፣ እንነሳ። ከሩቅ አገር የሚያየን አባት አለን። የሚጎበኘን አባት አለን። የሚያነሳ አባት አለን። የሚወስደን አባት አለን። እኛ እኮ አባት የሌላ ልጆች አይደለንም። አባት አለን። ሁልጊዜ ዓይኖቹ ወደኛ ያለ አባት፣ በስስት የማያየን አባት አለን። ወዳጆች ሆይ አባታችሁን ተመልከቱ። በጾምና በጸሎት ውደቁ፣ በምልጃው ውደቁ፣ በፍቅሩ ውደቁ፣ በየዋህነቱ ውደቁ። ትልቁን አባት በዙፋኑ ያለውን እናመልከው፣ እሱ ይሻለናል። እኔና አብ አንድ ነን ያለው ጌታን እናመልከው። የድንግል ልጅ ኢየሱስ ክርስቶስን እናመልከው። ለአባቱ አንድያ ለእናቱ አንድያ የሆነውን አባት እናመልከው፣ እሱ ይሻለናል። ትጉና ጸልዩ ነው ያለው። ተግታችሁ ጸልዩ፣ ወደ ፈተና እንዳትገቡ ነው ያለው። ዛሬ ተግተን መጸለይ አለብን። ዛሬ መጸለይ አለብን። ዛሬ መማለድ አለብን። ዛሬ በፍቅሩ መያዝ አለብን። እንባችንን መርጨት አለብን። ለምን ዘመኑ ከፍቷል። ይበቃናል ያለፈው ዘመን። ታይታችን እሱ ብቻ ይሁን። አቅማዳችን እሱ ብቻ ይሁን። ጉልበታችን እሱ ብቻ ይሁን። የእግዚአብሔር አብ ልጅ ያግዘን፣ ብቻችንን እንዳንሆን። እሱ ብቻቸውን የሆኑ ሰዎችን የሚያግዝ እሱ ብቻ ነው። ዛሬ ብቸኛ ነን እንላለን። ዛሬ ሰው የለንም እንላለን። ዛሬ በመከራ ውስጥ ነው ያለነው እንላለን። እሱ ካላገዘን እኮ መውጣት አንችልም። ጎረቤቶቻችን ከቤት ተወስደው ሲታረዱ እያየን ጸጥ ነው የምንለው። ለምን? ጊዜው ከፍቷል፣ አንናገርም። እያየን እንዳልሰማ፣ እያየን እንዳላየን፣ እየሰማን እንዳልሰማ ሆነናል። አውሬው መጥቶብናል። ስለዚህ መጾም፣ መጸለይ፣ መማለድ፣ በእግዚአብሔር ፊት መቆም አለብን። ወዳጆቼ ሆይ እንግዲህ እስከዚህ ሰዓት እስከዚህ ደቂቃ ያደረሰንን አባት እያመሰገን፣ ጊዜውን ውብ ያደረገው አባትን እያመሰገን፣ በጸጋው በኩል የሚጎበኘን እሱ እያለ ወደ እሱ መጮህ አለብን። እሱ የአባታችን ነው። እሱ ጠባቂያችን ነው። እሱ መድኃኒታችን ነው። ከተቀበዘበዝንበት የሚያድነን ሊቀ ካህናችን ነው። ሌላ ሊቀ ካህናት የለንም። እንደ መልከ ጼዴቅ ሹመቱ ከአርያም የሆነ እሱ ብቻ ነው። ስለዚህ እሱን ይዘን እንድንኖር የእግዚአብሔር አብ ልጅ ያግዘን። እግዚአብሔር ስለ ልጁ ያደረገው ነገር ይህ ነው። ልጁን በዚህ ምድር ላይ ሰጥቶናል። እኔ በምድር እሱ በምድር ሁሉን አከናውኖ ሄደ። አባት ሆይ በሰማይ አክብረኝ ነው ያለው አይደል እንዴ? ስለዚህ እኛ ደግሞ ማክበር አለብን። አባታችን፣ ጌታችን፣ ፈዋሻችን፣ መድኃኒታችንን ማክበር አለብን። እሱን ስናከብረው ደግሞ ቅዱሳን መላእክቶችን ይልክልናል። ጻድቃን ሰማዕታቶችን ይልክልናል። ዘመናችን ብሩህ ብሩህ ይሆንልናል። ጊዜው ብሩህ ይሆንልናል። ደቂቃውና ሰኮንዱ ብሩህ ይሆንልናል። ብሩህ የሚያደርገን አባት አለን። ስለዚህ እችን ሰዓትና እችን ጊዜና እች ሰኮንድ ወዶና ፈቅዶ አክብሮና ቀድሶ ስለሰጠን እናመሰግናለን። በቀሪው ዘመን፣ በቀሪው ሰዓት፣ በቀሪው ደቂቃ ደግሞ እንድንገናኝ የእግዚአብሔር አብ ልጅ ያግዘን።